ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ኢዜአ የአፍሪካ ድምፅ ለመሆን በብዝሃ ቋንቋ የጀመራቸው ስራዎች የሚበረታቱ ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። በአዲስ አበባ የከተማዋን እድገት የሚመጥን የፖሊስ ተቋም እየተገነባ ነው። የኢትዮጵያ አየር መንገድ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ አገኘ። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ላይ ከፍተኛ አስተዋጽኦ እያበረከቱ ነው። በአዲስ አበባ ሰው ሰራሽና ተፈጥሯዊ ድንገተኛ አደጋዎች ቀድሞ መከላከል የሚያስችሉ ውጤታማ ስራዎች እየተሰሩ ነው የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አህመድ መሐመድ አብሬያችሁ ቆያለሁ። ኢዜአ የአፍሪካ ድምፅ ለመሆን በብዝሃ ቋንቋ የጀመራቸው ስራዎች የሚበረታቱ ናቸው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የኢትዮጵያን አቋም ካለፉት 82 ዓመታት በላይ በማይናወጥ መልኩ ለዓለም ያስተጋባውን የኢትዮጵያ ዜና አገልግሎት ጎብኝተዋል። ኢዜአ ወደ አዲስ ምዕራፍ ተሸጋግሯል። ታሪካዊ አሻራውን በአዲስ እሳቤ እያዳበረ ለስራ ምቹ የሆነ ከባቢን፣ ዘመናዊ የሚዲያ ኮምፕሌክስና ዘመናዊ ስቱዲዮዎችን ገንብቷል ነው ያሉት። በዚህም የመጪው ዘመን ቀንዲል ሆኖ ለማገልገል በብዝሃ ቋንቋ ከኢትዮጵያ አልፎ አፍሪካን ለዓለም ለማሳየት የያዘው ግብ የሚደነቅ መሆኑን አውስተዋል። የሚዲያ ተቋሙ ሀገራዊ ጥቅሞችን እያስጠበቀ፣ የባህልና የቱሪዝም ሀብቶችን እያስተዋወቀ፣ መልካም ገጽታችንን ለዓለም እያሳየ ለመቀጠል በሰው ኃይልና በሚዲያ ቴክኖሎጂ ራሱን እያደራጀ መሆኑ ይበል የሚያሰኝ ጅምር እንደሆነም አንስተዋል። በተለይ በውጭ ቋንቋዎች የአፍሪካ ድምፅ ለመሆን የጀመራቸው እንቅስቃሴዎች ተጠናክረው ሊቀጥሉ እንደሚገባ አመልክተዋል። የአፍሪካን የወደፊት እጣ ፋንታ ራሳችን ተልመን፣ ራሳችን ሰርተን፣ ራሳችን ጽፈን፣ ራሳችን ለዓለም የምንናገረውና የምናሳየው መሆን ይኖርበታል ሲሉም አጽንኦት ሰጥተዋል። ለዚህ ደግሞ መንግስት ተቋሙ የጀመራቸውን ሀገራዊና አህጉራዊ የለውጥ አራማጅ ግቦች ለማሳካት በቁርጠኝነት ይሰራል ነው ያሉት። ኢዜአ ከዜና ባለፈ የህብረ ብሔራዊ አንድነታችን ማጽኛ፣ አፍሪካውያን በራሳቸው አስተሳሰብ የራሳቸውን ታሪክ እንዲናገሩ ዋነኛ የትርክት ማሰራጫ መሰረተ ልማት ሆኖ እንደሚቀጥልም አሳስበዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢዜአ ለጀመረው የለውጥ ስራ በትጋት ለሰሩና ለተባበሩ አካላትም ምስጋና አቅርበዋል። በአዲስ አበባ ፖሊስ ጠቅላይ መምሪያ የተሰሩ የሪፎርም ስራዎች የከተማዋን እድገት የሚመጥን የፖሊስ ተቋም እየተገነባ መሆኑን የሚያመለክት መሆኑን የኢትዮጵያ ፌዴራል ፖሊስ ኮሚሽን ጀነራል ደመላሽ ገብረ ሚካኤል ገለጹ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በአዲስ አበባ ፖሊስ ጠቅላይ መምሪያ የተከናወኑ የሪፎርም ስራዎችን ጎብኝተዋል። በጉብኝታቸው በጠቅላይ መምሪያው የተከናወኑ የተለያዩ የሪፎርም ስራዎችን ተዘዋውረው ተመልክተዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በጉብኝቱ ማጠቃለያ በሰጡት የስራ መመሪያ የአዲስ አበባ ፖሊስ እያከናወነ ያለው የሪፎርም ስራዎች አበረታች መሆናቸውን ተናግረዋል። በቴክኖሎጂ፣ በሰው ኃይል አደረጃጀት፣ በሎጂስቲክስና ምቹ የስራ አካባቢ በመፍጠር ረገድ የተከናወኑ ተግባራት ለሌሎች አርአያ የሚሆኑ ናቸው ብለዋል። ይህም የወንጀል መከላከያ፣ ምርመራና የትራፊክ ቁጥጥር ስራዎችን በተቀናጀ አግባብ ለመምራት የሚያስችል መሆኑን ተናግረዋል። በጠቅላይ መምሪያው የተሰሩ የሪፎርም ስራዎች የከተማዋን እድገት የሚመጥን የፖሊስ ተቋም እየተገነባ መሆኑን የሚያመለክት መሆኑንም ተናግረዋል። በቀጣይም የሪፎርም ስራዎች ይበልጥ ተጠናክረው መቀጠል እንዳለባቸው ነው ኮሚሽነር ጄኔራል ደመላሽ ያስገነዘቡት። የኢትዮጵያ አየር መንገድ በበጀት ዓመቱ 7.6 ቢሊዮን ዶላር ገቢ ማግኘቱን የአየር መንገዱ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። ዋና ስራ አስፈጻሚው የአየር መንገዱን እንደ አውሮፓውያን አቆጣጠር የ2024/25 ወይም የ2017 በጀት ዓመት አፈጻጸም በተመለከተ መግለጫ ሰጥተዋል። በመግለጫቸውም በጀት ዓመቱ በአየር ትራንስፖርት ዘርፉ ተጽዕኖ ያሳደረ እንደነበር አስታውሰዋል። በተለይም በዓለም የተለያዩ ሀገራት የተከሰቱ ጦርነቶች፣ የዓለም ኢኮኖሚ ባለፈው በጀት ዓመት ከነበረበት እድገት መቀዛቀዝ እንዲሁም ሌሎች ክስተቶች የአየር ትራንስፖርት ዘርፉን የፈተኑ እንደነበሩ አስታውሰዋል። በበጀት ዓመቱ በዓለም ላይ 5 ቢሊዮን መንገደኞችን በአየር ትራንስፖርት ማስተናገድ እንደተቻለ ጠቁመው የኢትዮጵያ አየር መንገድም 19 ሚሊዮን በላይ መንገደኞች ማጓጓዙን አብራርተዋል። ከዚህ ውስጥ 15.2 ሚሊዮን ዓለም አቀፍ እንዲሁም 3.9 ሚሊዮን የሀገር ውስጥ መንገደኞች መሆናቸውን ተናግረዋል። ከዚህም ባለፈ 785,323 ቶን ጭነት በማጓጓዝ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ4% እድገት ተመዝግቧል ብለዋል። በዚህም በበጀት ዓመቱ የተመዘገበው 7.6 ቢሊዮን ዶላር ገቢ ከአምናው ጋር ሲነጻጸር 8% እድገት ተገኝቷል ነው ያሉት። የኢትዮጵያ አየር መንገድ ፈጣን እድገት የሚል ስትራቴጂ በመከተል ጥሩ ውጤት ማስመዝገቡንም ገልጸዋል። ለአብነትም በበጀት ዓመቱ 6 የአዳዲስ ዓለም አቀፍ የበረራ መዳረሻዎች ማስፋት መቻሉን ጠቅሰዋል። የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ላይ ከፍተኛ አስተዋጽኦ እያበረከቱ መሆኑን የሰላም ሚኒስቴር ገለጸ።
አራተኛው ሀገር አቀፍ የሃይማኖት ተቋማት ጉባኤ የሰላም ኮንፈረንስ የሁለተኛ ቀን መርሃ ግብር በሐረር ከተማ ኢማም አህመድ ስቴዲየም እየተካሄደ ነው። በኮንፈረንሱ የተገኙት የሰላም ሚኒስትር ዴኤታ ዶክተር ኸይረዲን ተዘራ እንዳሉት የሃይማኖት ተቋማት በዘላቂ ሰላም ግንባታ ሂደት ከፍተኛ አስተዋጽኦ እያበረከቱ ይገኛል። የሃይማኖት ተቋማት በዘርፉ እየተወጡ ያለውን ሚና አጠናክረው ሊቀጥሉ እንደሚገባ ተናግረው በተለይም ለሀገሪቱ ዘላቂ ሰላም ግንባታ ሂደት የሁሉም ሚና መጠናከር አለበት ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ሰላምን ለማስፈንና አጽንቶ ለማዝለቅ የጀመረውን የሰላም ጉባኤ አጠናክሮ መቀጠል ይገባዋል ነው ያሉት። የሐረሪ ክልል ምክትል ርዕሰ መስተዳድር ሮዛ ኡመር እንዳሉት በሀገሪቱ ዘላቂ ሰላም እንዲሰፍን የሃይማኖት አባቶች ለተከታዮቻቸው ሰላምን አብዝተው ሊሰብኩ ይገባል ብለዋል። በተለያዩ አካባቢዎች እያጋጠሙ ያሉ ችግሮችን በመነጋገርና በመመካከር መፍታት፣ ሰላም ማጽናት ከእያንዳንዳችን ይጠበቃል ሲሉም መልእክት አስተላልፈዋል። በተለይም ለሰላም፣ ለአብሮነትና ለአንድነት መጠናከር በጋራ በመቆም የተጀመሩ የልማት ስራዎችን ማጠናከር ይገባል ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንደገለጹት ጉባኤው አለመግባባቶችን ለመፍታት የሚረዱ በርካታ የውይይት መድረኮች በማዘጋጀት ችግሮች እንዲፈቱ አድርጓል። በዚህም የእርስ በርስ ግንኙነት የሚያጠናክሩ መከባበር፣ ሰላም፣ አብሮነትና ይቅርታን የሚያጎለብቱ ተግባራት ተከናውነዋል ብለዋል። ሰላም በማስፈን በኩል ሁሉም ባለድርሻ አካላት ሚናቸውን ማጎልበት እንዳለባቸው ጠቁመው የሀገራችን ሰላም እንዲጸና የኢትዮጵያ የሃይማኖት ተቋማት ጉባኤ ለመላው የኢትዮጵያ ሕዝብ ጥሪ ያቀርባል ብለዋል። በሐረር ከተማ በሚገኘው ኢማም አህመድ ስቴዲየም በተዘጋጀው ኮንፈረንስ ላይ የሁሉም ክልሎችና ከተማ አስተዳደሮች የሃይማኖት ተቋማትና የሰላምና ጸጥታ ቢሮ ኃላፊዎች፣ የክልሉ ከፍተኛ የመንግስት የስራ ኃላፊዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎችና ነዋሪዎች ተገኝተዋል። በአዲስ አበባ ሰው ሰራሽና ተፈጥሯዊ ድንገተኛ አደጋዎችን ቀድሞ መከላከል የሚያስችሉ ውጤታማ ስራዎች እየተሰሩ መሆኑን የእሳትና አደጋ ስጋት ስራ አመራር ኮሚሽን ገለጸ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽነር አህመድ መሐመድ እንደገለጹት ተቋሙ አደጋን ቀድሞ ለመከላከል በትኩረት እየሰራ ነው ብለዋል። በዚህም በመኖሪያ ቤቶች፣ በሆቴሎችና ተቋማት የቅድመ ጥንቃቄ የግንዛቤ ፈጠራ ስራዎች እየተሰጡ መሆናቸውን ተናግረዋል። አደጋ ከተከሰተ በኋላም ፈጣን ምላሽ የመስጠትና በአደጋው የተጎዱ የህብረተሰብ ክፍሎችን መልሶ የማቋቋም ስራዎችን እንደሚሰሩ ጠቁመዋል። ተቋሙ በሚሰራቸው ስራዎች የህብረተሰቡ የግንዛቤ ደረጃ ማሳደግ መቻሉን ጠቅሰው አደጋ ሊያደርሱ የሚችሉ ጉዳዮች ሲኖሩ ህብረተሰቡ በ939 የድረሱልኝ ጥሪ የማቅረብ ሂደቶች መጨመሩን ገልጸዋል። በተጠናቀቀው በጀት ዓመት 589 የተለያዩ አደጋዎች መከሰታቸውንና እነዚህ አደጋዎች የከፋ ጉዳት ሳያደርሱ መከላከል መቻሉን አስታውቀዋል። በቀጣይም የድንገተኛ አደጋ መጠንን በእጅጉ መቀነስ የሚያስችሉ የግንዛቤ ፈጠራና መከላከል ስራዎች ላይ ትኩረት ሰጥቶ እንደሚሰሩ አመላክተዋል። ኮሚሽኑ በተለያዩ ዘርፎች በሰለጠኑ የሰው ኃይል ታግዞ ድንገተኛ አደጋን መከላከል፣ ፈጣን ምላሽ መስጠትና በአደጋው የተጎዱ ህብረተሰብን የማቋቋም ተግባራትን በመከወን ላይ ይገኛል። ተመልካቾቻችን ዜናው አበቃ። ሰላም ቆዩ።